አረብ ሀገር ስንት አመት ቆየሽ? ባለትዳር ነሽ? ለጥያቄያችሁ መልስ ይዤ መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ለጠየቃችሁኝ ጥያቄ መልስ አዘጋጅቼ ይዤ መጥቻለሁ። እንግዲህ ጠርቀምቀም እስከሚልልኝ ድረስ እየጠበኩኝ ነበር ማለት ነው። አብዛኞቻችሁ እንግዲህ ስደት ስንት አመት እንደቆየሁ እየጠየቃችሁኝ ነው። እንደዚሁም ባለትዳር መሆኔን ምን እየሰራሁ እንደሆነ ለማወቅ የጓጓችኋላችሁና like፣ share፣ subscribe ማድረግ አብራችሁ ይቆዩ፣ አበረታቱ። ኢንሻአላህ monetize እንዲሆን ሰዓት ገዙኝ እላለሁ ኢንሻአላህ። ቅድሚያ ስሜን ላስተዋውቃችሁ፣ ሀዲያ ሀይቅ፣ የ YouTube ስሜ ሀዲያ ሀይቅ ወይንም ከስደት መልስ፣ እንደዚሁም ዋናው ስሜ ደግሞ ሀዲያ እሸቱ እባላለሁ። ተወልጄ ያደግኩት ሀይቅ ወርጣይ አካባቢ ገጠር አካባቢ ነው ተወልጄ ያደግኩት። ብዙዎቻችሁ የምታቁኝ ታቁኛላችሁ፣ ደግሞም የማታቁኛላችሁ ማለት ነው። የሀገሬ ልጆች ግን ታቁኛላችሁ። ሀዲያ እሸቱ እባላለሁ። እንተዋወቅ ማለት ነው። ስደት ስንት አመት ቆይታሻል አላችሁኝ። አናውጋው ብዬ ነበረ። ብቻ የሆነ ለእህቶቼ ነሲሃ ልሰጥ እፈልጋለሁ እንጂ ምክር ልለግሳችሁ እፈልጋለሁ እንጂ ስለ ራሴ ስለ ስደት ማውራት አልፈለግኩም። ግን ልነግራችሁ ፈለግኩ ዛሬ። በጥሞና አብራችሁኝ ቆዩ። ወይ ትማሩበታላችሁ ወይ ትማረሩበታላችሁ ከኔ ማለት ነው። እና ከ2004 ጀምሬ እንግዲህ አረብ ሀገር ብዙ ጊዜ ቆይቻለሁኝ። ከ12 ዓመት በላይ ሰርቻለሁ አረብ ሀገር። ብቻ አልሐምዱሊላህ። እንደዚሁም ከስደት ምን አተረፍሽ ያላችሁኝ እህቶች አላችሁ። ከስደት እኔ ያተረፍኩት ነገር ቢኖር ትንሽ ስለ እምነቴ የተማርኩት በ group ም ሆነ በምንም ሆነ በስልኬም ሆነ ኦንላይን የተማርኩት ስለ ዲኔ ወይንም ስለ እምነቴ በደንብ ጠንቅቄ እንዳቅ አድርጎኛል ስደት። እንደዚሁም ደግሞ ቤተሰቦችን እንድረዳ ለራሱ አስተሳሰቤን እንዲቀየር አድርጎኛል ስደት ማለት ነው። ሰርቼ ምናልባት አልተለወጥኩ ይሆናል። ያ ስላችሁ ሳልሰራ ቀርቼ ምናምን ሳይሆን ሰርቻለሁ፣ አልሐምዱሊላ ብዙ ጊዜ ለፍቻለሁ ስደት። ነገር ግን ውጤቱ ጥሩ አልመጣልኝም ለእኔ። ያው ቤተሰብ ትንሽ ደካማ ስለሆኑ እነሱንም በማገዝ እንደዚሁም ደግሞ ለእኔ የሚያስብልኝ ሰው ስላጣሁኝ አሁን ላይ ለውጥ ሳላገኝ ቀርቻለሁ ማለት ነው ከስደት። እናንተ ግን መማር አለባችሁ ከኛ፣ ጠንካራ መሆን አለባችሁ፣ ራሳችሁን መውደድ አለባችሁ ነው የምለው ማለት ነው። ይቅርታ እንግዲህ ዶሮችም። እሺ፣ ባለትዳር ነሽ ወይ? አዎ ባለትዳር ነኝ። ከ2013 ጀምሬ እንግዲህ ባለትዳር ነኝ። 2018 እየገባ ነው እንግዲህ አምስተኛ ዓመታችንን ሚያዝያ ቢደርስ እንይዛለን ብዬ አስባለሁ ማለት ነው። ዱአ አድርጉልን ኢንሻአላህ። ልጅ አለሽ? ልጅ የለኝም፣ ግን ምኞቱ አለኝ ኢንሻአላህ ምኞቱ አለኝ ወደፊት እንደሚሳካልኝ ባላህ ፈቃድ፣ እንደኔ ፍላጎት ብቻ ሳይሆን እንዳላህ ፈቅዶትና ፈልጎት ለእኔ ለማስደሰት ይሰጠኛል ብዬ አስባለሁ። እኔ ፈልጌው ስላልተሳካልኝ አላህ ደግሞ እሱ ያለ ጊዜና እንደሚሰጠኝ ተስፋ አለኝ እና እናንተ ደግሞ ዱአ አድርጉልኝ ኢንሻአላህ። ሙስሊሞችም ኦርቶዶክሶችም በየእምነታችሁ ዱአ አድርጉልኝ። የእህትና የወንድም ዱአ ስለሚደርስ እላችኋለሁ። ልጅ የለኝም፣ ኢንሻአላህ ወደፊት ምኞት አለኝ ማለት ነው። አላህ እድሜና ጤና ይስጠን። ሀገር ከገባሽ ስንት ጊዜሽ? እኔ ሀገር ለነገሩ ከገባሁኝ አመት ሊጠጋኝ ነው። 11ኛ ወሬን እንግዲህ መስከረም ሊይዝ ነው ማለት ነው። ነገር ግን ከዛ በፊትም ሀገር ነበርኩኝ። በጁንታ ሰዓት በጦርነት ሰዓትም እዚህ ነበርኩኝ እና አመት ከምናምን እንደዛ ሀገር ነበርኩ። ከዛም በኋላ ነው የወጣሁት። በፊት ሰርቼ ሰርቼ መጥቼ ደክሞኝ ያው አገባሁኝና ከዛ መልሼ ደግሞ ስደት ያልኩኝ ማለት ነው። 2 አመት ሰርቼ ተመለስኩኝ። አሁን ከመጣሁኝ ግን አመት ሊሆነኝ ነው። ጥቅምት ብደርስ አመት የጥቅምት 6 አካባቢ ነው የገባሁት። አመት ሊሆነኝ ነው እላችኋለሁ ማለት ነው። ለእኛ ምን ትመክሪናለሽ ያላችሁኝ እህቶች አላችሁ። አገር ልንገባ ነበር፣ ለእኛ ምን ትመክሪናለሽ? ለእናንተ የምመክራችሁ እህቶቼ እንግዲህ እጥር ምጥን ያለ ምክር ነው። በቀደም ተናግሬያለሁ፣ live ም ስገባ እናገራለሁ። እናንተ ሀገር መግባት ካሰባችሁ ማንንም አታማክሩ። ወላ እኔን ወላ ቤተሰቦቻችሁን ወላ ማንንም መምከር ማማከር የለባችሁም። እናንተ ሰርታችሁና በቃን ማረፍ አለብን ባላችሁ ሰዓት ወደ ሀገራችሁ ግቡ። ያንን እምላችሁ እንዴት እንደው ይገባችኋል። እኛ እዚህ ሀገር ስንኖር ፈጣሪን አናመሰግንም። አንዳንድ ጊዜ ስደት ሆነን ሁሉ ነገር ይደክመንና እዚህ ከመጣን በኋላ መልሰን ስደት የምንመኝ ሰዎች ነን ያለ ነው። ነገር ግን እራሳችሁ አስባችሁበትና እራሳችሁ አስባችሁ ከመጣችሁ ምናልባት ጠንክራችሁ ሀገራችሁ ላይ ሰርታችሁ ለመለወጥ ትጥራላችሁ ብዬ አስባለሁኝ። መልሳችሁ ስደት እንዳትሄዱ ማለት ነው። እና እኔ የምላችሁ የተወሰነ ለመንቀሳቀሻ ቤታችሁን ከሰራችሁ ሰራችሁ፣ ካልሰራችሁ ከአሁን በኋላ ለመስራት የምታስቡ ሰዎች ወጣት ከሆናችሁ ስሩ። ነገር ግን የሴት ልጅ እድሜ ከምኔው ምኔው ምን ብዬ ልንገራችሁ፣ እንደ ወንድ ልጅ እድሜ አይደለም። እና እድሜያችሁን ተጠቀሙበት እላችኋለሁ። እድሜያችሁን ተጠቀሙበት። መታችሁ የተወሰነ ከ300,000 በላይ መንቀሳቀሻ ያላችሁ ሰዎች፣ ከዛም በታይ ያለው ሰው እኮ በ100,000 በ200,000 መንቀሳቀስ ይችላል። ነገር ግን ያችሁን እየበላላት ከሆነ መስራት ስለማይችል ቢያንስ ወረት ከ300,000 ብር በላይ ወረት እንዲኖራችሁ አስባችሁ መታችሁ ሀገራችሁ ላይ ጠንክራችሁ ዝቅ ብላችሁ መስራት ከቻላችሁ ሀገራችሁ ላይ መኖር ይቻላል። ያው ታውቃላችሁ። አዎ መታችሁ እዚህ ሀገር ነገዳችሁም ምንም ሰራችሁ ህንፃ ላትገነቡ ትችላላችሁ። የሆነ ነገር ላትቀይሩ ትችላላችሁ። ግን ለመኖር ማህበራዊ ኑሮ ሆነ ማንኛውንም ኑሮ ሆነ ለመኖር ተቋቅታችሁ ትኖራላችሁ። ዋናው የሚፈለገው ይሄ ነው። እኔ ምክሬ ይሄ ነው የምመክራችሁ ማለት ነው። ሀገራችሁ ገብታችሁ የራሳችሁን ህይወት ኑሩ። የሰው አኗኗሪ እስከ መቼ ትሆናላችሁ? አረብ ሀገር ሆነን ለባል የምናበላ፣ አረብ ሀገር ሆነን እዚህ ብራችን የት እንዳለ የማናውቅ እህቶች ነፌ ነን በየቤቱ ማለት ነው። እዚህ ከመጣችሁ በኋላ ተስፋ ከምትቆርጡ፣ ራስን ለማጥፋት ከመሮጥ፣ መልሼ አረብ ሀገር ሂጄ እዛው በሰብሳለሁ ብላችሁ ከማለታችሁ በፊት መታችሁ የራሳችሁን ህይወት፣ ትዳር ያልያዛችሁ ትዳራችሁን፣ ትዳር ያላችሁ ደግሞ ትዳራችሁን በመያዝ የራሳችሁን ህይወት መስርቱ እላለሁ ማለት ነው። እሺ፣ ዩቱብ ሀገር ይከፍላል ወይ ያላችሁኝ ያላችሁ፣ ዩቱብ ሀገር ይከፍላል። ነገር ግን አከፋፈትም ሆነ አሰራር ይጠይቃል፣ ትዕግስት ያስፈልጋል። ግን እኔ የምመክራችሁ ቢኖር አረብ ሀገር ሆናችሁ ቻናላችሁን በመዳም ዋይፋይ ያሳድጋችሁ፣ ያላችሁን ትርፍ ጊዜም ቢሆን ተጠቅማችሁ ቻናላችሁን አሳድጋችሁ ይዛችሁ መታችሁ ሀገራችሁ ስሩ የተሻለ ነው። ምክንያቱም እዚህ data ው በጣም ውድ ነው እና እዚህ መታችሁ እንደገና ሰዓት ሞልተን ምናምን monetize አድርገን እንሰራለን ለምትሉ ሰዎች ተስፋ እንዳትቆርጡ፣ እዛ ሆናችሁ ስራችሁን እየሰራችሁ በትርፍ ሰዓታችሁ ቻናላችሁን አሳድጋችሁ ብትመጡ የተሻለ ነገር ታገኛላችሁ ብዬ አስባለሁ። አዎ ይከፍላል፣ ይከፍላል። ከሰራንበት የማይከፍል ነገር የለም። ግን ድካም አለው፣ ትዕግስት ያስፈልጋል። ተስፋ መቁረጥ የለብንም። ማንኛውም ነገር እዚህ ሀገር ስትመጡ ተስፋ ከቆረጣችሁ ህይወት ራሷ ራሱ አፈልጋችሁም። በቃ ይቻ ዓለም አፈልገንም። በቃ ተስፋ ለቆራጭ ሰዎች አትሆንም ይቻ ያለንባት ዓለም። ስለዚህ እናንተ ማሰብ ያለባችሁ መታችሁ ሀገራችሁ ስትኖሩ እንደነበርንበት አረብ ሀገር ሳይሆን እንደ ሀገራችን ህይወት መኖር አለብን ማለት ነው። ዝቅ ማለት ካለብን ዝቅ ብለን በቃ መገርጣትም መጥቆርም ካለብን ጠቋቁረን አገራችን እንኖራለን ማለት ነው። ያው ታውቃላችሁ የኢትዮጵያ ኑሮ ምንም ቢያምርባችሁ መጥቆራችንና ነጫጭባ መሆናችን ስለማይቀር ማለት ነው። ስደት ለመመለስ አሳቧለሽ? ያው እንግዲህ ብዙዎቻችሁ ስደት ልትመለሽ ነው ወይ ልትመለሽ ነው ወይ እያላችሁ እየጠየቃችሁኝ ነበር። ፓስፖርት ላሳድስ ነው ብዬ እንትን የት ነው መግሬሽ ላሳይቻቸው ማለት ነው። እኔ እንግዲህ እንደ ማንኛውም ሰው ቅደም ተከተል አለው የሴት ልጅ እድሜ ማለት ነው። ትሰራላችሁ፣ የሆነ ሰዓት ትዳር ትይዛላችሁ። ትዳር ከያዛችሁ በኋላ ደግሞ ልጅ መውለድ፣ ከዛም በቃ እያለ ህይወት ትቀጥላለች። አላህ እድሜያችን እስከፈቀደልን ድረስ ማለት ነው። እና እኔ ያው የመጀመሪያው ፍላጎቴ እንግዲህ ልጅ አላህ እንዲወፍቀኝ ነው። ከመጣሁኝ አመት ምናምን ሆነኝ፣ እንግዲህ አመት እየሆነኝ ነው እና እንግዲህ አላህ ያውቃል ማለት ነው። ግን አንዳንድ ጊዜ ተስፋ ስቆርጥ መሄድ አለብኝ ብዬ እወስናለሁኝ። ምክንያቱም ምንም ገቢ የለኝም። የምሰራውን ስራ እያያችሁኝ ነው። በጎች አረባለሁ ምናምን እንደዚህ እያረኩ ነው እና የምኖረው ምንም ገቢ የለኝም እና ቢያንስ ተመልሼ ብሄድ ልጅ ካልወለድኩኝ እንደው ቁጭ ብዬ እዚህ አመት ሆነኝ ልጅ ካልወለድኩኝ በቃ ዝም ብዬ ተነስቼ ልሄድ ምናምን እያልኩኝ እያሰብኩኝ ነው። ከሄድኩ ደግሞ ወደ ሀገር መለሳለሁ የሚለው ሀሳብ የለኝም። ተስፋ ስቆርጡ ብዙ ነገር ትወስናላችሁ። ለነገሩ ግን ተስፋ ላለመቁረጥ የማደርገው ብዙ ጥረት እጥራለሁ እና በቃ መሄድ እንኳ ካለብኝ ፓስፖርቴን ማሳደስ አለብኝ ቀድሜ ማለት ነው። ስለዚህ ፓስፖርቴን አሳደስኩኝ ማለት ነው። ፓስፖርቴ እንግዲህ ታድሶ እስከሚመጣ message እስከሚደርሰኝ ነው የምጠብቀው። Message ሲደርሰኝ እንግዲህ ሂጅ አመጣለሁኝ እና ዱአ አድርጉልኝ። እኔ በ YouTube ብጠነክርና ቢያንስ እንኳ እንደው በ3 ወር፣ በ2 ወር፣ በ4 ወር 10,000 ብር እንደዛ እንኳ ብሰራ ለአንዳንድ ወጮች ቢችለኝ ችግር የለውም። ባሌ ቀን ስራም ሰራ ምንም ሰራ ያስተዳድረኛል፣ ተማመንበታለሁ። ችግር የለውም። የምበላው የምጠጣው አጣለሁ ብዬ አልልም። ግን ቁጭ ብዬ እኔ እዚህ በቃ ቁጭ ብዬ ነገሮች በቃ ጭልም ሲሉብኝ ምናምን የመሄድ ፍላጎቱ አለኝ። አልሄድም ብዬ አልልም። እድሉ ከተገኘ እሄዳለሁ ብዬ አስባለሁ። ደግሞ ለትዳሬ ጓጓለሁ። ብዙ ነገር አለ በመካከል ያኔ busy የሚያደርገኝ ማለቴ በቃ አለ አይደለ፣ ትዳራችሁን እየጓጓችሁለት እንዲበላሽባችሁ አትፈልጉም ማለት ነው። ከምትወዱት ሰው ምናምን ተለይታችሁ እሱ ፈቃደኛ ሳይሆን መሄድ የለብሽም እያለ እሄዳለሁ ብዬ ፍጭ ብዬ በቃ ተለያይተን ብሄድ በቃ ጥቅም እንደማይኖረው አውቃለሁኝና ያንንም አስባለሁ። ብቻ አላቅም፣ ዝብርቅርቅ ያለ ዓለም ውስጥ ነው ያለሁትና ኢንሻአላህ ወይ ሀገሬ ላይ የተሻለ ነገር አገኛለሁ ብዬ ተስፋ አደርጋለሁኝ። እናንተ አጠናክሩኝ እንጂ ገዙኝ እንጂ የማልለወጥበት ምክንያት የለም። ኢንሻአላህ ሀገሬ ላይ እንግዲህ ፓስፖርቱን እንዳያችሁ የፊት ፎቶ ተነስቼ መጥቻለሁ። ፓስፖርት ላይ የሚለጠፈው message ሲደርሰኝ ከ8 ቀን በኋላም ቢሆን ሄጄ ያው አመጣለሁ፣ አሳያችኋለሁኝ። ብቻ ብዙዎቻችሁ ሀገርሽ ላይ ስሪ፣ ጠለም ምናምን ስሪ፣ እቃ ምናምን እንጠልብሻለን ምናምን ያላችሁኝ ያላችሁና እሺ ጠልቡኝ። እውነቴን ነው የምላችሁ። ሀይቅ ዙሪያ እስከ ደሴ፣ እስከ ወረባቦ፣ እስከ ውርጌሳ መርሳ ድረስ እቃ እንዲያደርስላችሁ ፈቃደኛ የሆናችሁ እህቶቼ ካላችሁ link አስቀምጣለሁ የቴሌግራም፣ እየመጣችሁ እዘዙኝና እስኪ አስደስቱኝ፣ ስራ ክፈቱልኝ ማለት ነው። ስደት ደክሞኛል፣ ግን ውጤታማ አይደለሁም። ስደቱ ብቻ ሳይሆን መሰደዱ ብቻ ሳይሆን እኔ ውጤታማ አልነበርኩም ማለት ነው በሰዓቱና ብቻ አልሐምዱሊላህ ይባሳለው። የሰው ልጅ ጤና ነው። አላህ ርዝቃችሁን በሀገራችሁ ያድርግልኝ ውዶች ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።